አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። እግዚኦ አድኅነነ፣ ጌታ ሆይ አድነን። የማቴዎስ ወንጌል ምዕራፍ 8 ቁጥር 25። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓት መሰረት ከሐምሌ 15 ቀን አንስቶ እስከ ነሐሴ 10 ቀን ድረስ ወይም እስከ ማኅበረ በኩር ድረስ ያለው ጊዜ ባህር፣ ነጎድጓድ፣ መብረቅ፣ አፍላግ፣ ጠል ተብሎ ይጠራል። በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት ሁሉ ይህንን አስመልክተው ነው። አምላካችን እግዚአብሔር ለዝናብ መብረቅን እንደሚያደርግ፣ በሰማይ ላይ በዚህ ወቅት መብረቅ እንደምናይ፣ ነጎድጓዱን እንደምንሰማ፣ በባህሩ ላይ ማዕበሉ፣ ሞገዱ፣ ወጀቡ እንደሚነሳ ይሄንን ሁሉ የሚያመለክቱ መልእክቶች ናቸው የሚተላለፉት። እኛም ከዚህ የተነሳ በተለይም በዚህ በዘመነ ክረምት አምስተኛ ሰንበትና ሳምንት የሚነበበውን የቅዱስ ወንጌል ክፍል ይዘን ለመማር ጀምረናል። እግዚኦ አድኅነነ፣ ጌታ ሆይ አድነን። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ርዕሳችን ነው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ይህን ታሪክ ሐዋርያው ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 28 መዝግቦታል። ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ ፍጻሜ ምዕራፍ መዝግቦታል። ከሁለቱም ክፍል እንመለከታለን። እናንተ ቤታችሁ ስትሄዱ ታሪኩን በስፋት አንብቦት። ለትምህርታችን የሆነን ዘንድ እኔ ሐዋርያውና ወንጌላዊው ቅዱስ ማቴዎስ የመዘገበውን የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 28 ያለውን እመለከተዋለሁ። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ጌታ ሆይ አድነን ርዕሳችን ነው። ታሪኩ እንደዚህ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ አንድ ቀን ወደ ታንኳ ሲገባ ደቀ መዛሙርቱም ተከተሉት ይላል። በተለይ ቅዱስ ማርቆስ ሲመዘግብ ቀኑ በመሸ ጊዜ ይላል። ቀኑ ምን ባለ ጊዜ? በመሸ ጊዜ። ይህንን ቅዱስ ማቴዎስ አልመዘገበውም። የማርቆስ ወንጌል ምዕራፍ 4 ቁጥር 35 ጀምሮ መመልከት ትችላላችሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው ይላል። ምን አላቸው? መቼ? ቀኑ በመሸ ጊዜ። ቅዱስ ማቴዎስ ወደ ታንኳ ሲገባ ደቀ መዛሙርቱ ተከተሉት ነው የሚለው። ቅዱስ ማርቆስ ሲመዘግብ ግን በመሸ ጊዜ ይላል። ወደ ማዶ እንሻገር አለ ነው የሚለው። ወደ ታንኳ የገቡበት ምክንያት ወደ ማዶ ሊሻገሩ ነው። ባህሩን ሊሻገሩ ነው። ጉዞ በታንኳ ተሳፍረው ጀመሩ። በዚያ በጣም ብዙ ታንኳዎች ነበሩ ይላል። ነገር ግን አምላካችን ኢየሱስ ክርስቶስ የገባው ወደ ሐዋርያው ወደ ቅዱስ ጴጥሮስ ታንኳ ነው። እሱ ወዳለበት ታንኳ ገባ። ደቀ መዛሙርቱ ደግሞ ክርስቶስ ወዳለበት ታንኳ ገቡ። እየተጓዙ ሳሉ ይላል በባህር ታላቅ መናወጥ ሆነ ይላል። ምን ሆነ? ታላቅ መናወጥ ሆነ። ማዕበል ተነሳ፣ ወጀብ ሞገድ ተነሳና ታንኳይቱን አናወጣት ይላል። ታንኳይቱ ልትሰበር እስክትቀርብ ድረስ ነው የሚለው። አስተውል ወገኖቼ፣ ማዕበሉ ሊደፍናት ሊያሰጥማት እስኪደርስ ድረስ ታላቅ መናወጥ ሆነ። አምላካችን ኢየሱስ ክርስቶስ ተኝቶ ነበረ ይላል። ምን ብሎ ነበር? ተኝቶ ነበረ ማለት ለባህሪው እንቅልፍ የማይስማማው አምላክ በስጋ ተኝቶ ነበረ። ረሃብ፣ ጥም፣ ድካም፣ እንቅልፍ፣ ሞት የሚስማማውን ስጋ ስለለበሰ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ ተወልዶ ተገልጧልና በስጋው ተኛ። ያን ጊዜ ደቀ መዛሙርቱ ቀርበው ጌታ ሆይ አድነን። ምን አሉት? ጌታ ሆይ አድነን አሉት። ርዕሳችን ነው። ጌታ ሆይ አድነን ጠፋን እያሉ አስነሱት ይላል። ቀሰቀሱት ከእንቅልፍ በቁሙ። ቅዱስ ማርቆስ ሲመዘግብ የማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ መመልከት ይቻላል። መምህር ሆይ ስንጠፋ አይገድህምን? የኛ መጥፋት፣ የኛ መስጠም፣ መሞት አያሳዝንህምን? አትራራልንምን? ብለው ቀሰቀሱት። አምላካችን ኢየሱስ ክርስቶስ ከእንቅልፍ ተነስቶ መጀመሪያ እነሱን ገሰጻቸው። የማቴዎስ ወንጌል ምዕራፍ 8 ቁጥር 26 ላይ እናንተ እምነት የጎደላችሁ፣ እናንተ ምን የጎደላችሁ? እምነት የጎደላችሁ ስለምን ትፈራላችሁ አላቸው ነው የሚለው። አዎ፣ እሱ ከኛ ጋር ካለ እኛም ከእርሱ ጋር ከሆንን ምንም ነገር አንሆንም ብላችሁ ለምን በእምነታችሁ አልጸናችሁም? እሱ ከነሱ ጋር ስላለ ባህሩ አያሰጥማቸውምና ማዕበሉን፣ ሞገዱን፣ ወጀቡን፣ ነፋሱን ሊገስጸው ይቻለዋልና የሚሳነው ነገር ስለሌለ እናንተ እምነት እየጎደላችሁ እኔ ከእናንተ ጋር ሆኜ እንዴት ትጠራጠራላችሁ? ለምን ትፈራላችሁ? ትደነግጣላችሁ? ትታወካላችሁ አላቸው። መጀመሪያ ገሰጻቸው። ከዚያ በኋላ ባህሩን ገሰጸው፣ ነፋሱንም ገሰጸው። እንዲህ ብሎ ተናገረ። እዚያ የማርቆስ ወንጌል ምዕራፍ 4 ቁጥር 39 ላይ መመልከት ይቻላል። ነቅቶም ይላል ነፋሱን ገሰጸው፣ ባህሩን ዝም በል አለው። ባህሩ ዝም አለ። ጸጥ በል አለው፣ ጸጥ አለ። እንዲሁም እንዲህ ይላል ታላቅ ጸጥታ ሆነ ይላል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ታላቁ መናወጥ ለታላቅ ጸጥታ ተለወጠ። እሱ ሲነሳ፣ እሱ ሲናገር ፍጥረት ሁሉ ይታዘዛል። ወገኖች፣ ባህሩ ታዘዘ፣ ነፋሱ ታዘዘ፣ ማዕበሉ ሞገዱ ታዘዘ። የት ደረሰ የት ገባ እስኪባል ድረስ እንዳልነበረ ሆነ። ማዕበል እንዳልነበረ፣ ሞገድ እንዳልነበረ ታላቅ ጸጥታ ሆነ ነው የሚለው። በዚያ በደሴቱ የነበሩ ሰዎች፣ በሌሎቹም ታንኳዎች ውስጥ የነበሩ ሰዎች እንዲህ ተባባሉ ይላል፣ ነፋሳትና ባህርስ እንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይላል። ለምን? ሰው ብቻ ነው የመሰላቸው። ሰው የሆነ አምላክ እንደሆነ አላስተዋሉም። እሱስ ሰው ብቻ አይደለም፣ ሰው የሆነ አምላክ ነው። ወልደ እግዚአብሔር ሕያው ወልደ ማርያም ስግው ነውና ክብር ምስጋና ይግባው አምላካችን ኢየሱስ ክርስቶስ። እነሱ የመሰላቸው ሰው ብቻ ነው። እሱ ግን ሰው ብቻ አይደለም፣ ሰው የሆነ አምላክ ነው። ፍጥረት ሁሉ ይታዘዝለታል። እንኳን በምድር ያለውን ባህር፣ ነፋስ፣ ማዕበልና ሞገድ ወጀብ ቀርቶ እርሱ ድምፁን ባሰማ ጊዜ ውኆች በሰማይ ላይ ይሰበሰባሉ። ትንቢተ ኤርምያስ ምዕራፍ 10 ቁጥር 12 ጀምሮ የተመዘገበውን ቃል እንመልከት። ምድርን በኃይሉ የፈጠረ፣ ዓለሙንም በጥበብ የመሰረተ፣ ሰማያትን በማስተዋሉ የዘረጋ እርሱ ነው ይላል። ድምፁን ባሰማ ጊዜ ውሆች በሰማይ ይሰበሰባሉ ይላል። በምድር ብቻ አይደለም፣ በሰማይም ድምፁን ሲያሰማ ውሆች ይሰበሰባሉ። ይሄው ደመናው ዝናቡን ተሸክሞታል። ያለምንም መቋጠሪያ መያዣ ደመናው ተሸክሞታል።
እግዚአብሔር ሲፈቅድ ብቻ ከደመናው ዝናቡ ይዘንባል፣ በረዶም ይጥላል። እግዚአብሔር ካልፈቀደ ደመናው ዝናቡን አያዘንብም፣ በረዶንም አይጥለውም። ድምፁን ባሰማ ጊዜ በሰማይ ውኆች ይሰበሰባሉ አለ። ከምድርም ዳር ደመናትን ከፍ ያደርጋል፣ ለዝናብም መብረቅን ያደርጋል። እንደምናየው ነፋስንም ከቤተ መዛግብቱ ያወጣላል። ባለሙሉ ስልጣን ነው፣ ሁሉ ይታዘዝለታል። እነሱ ግን ይሄንን ስላላወቁ ስላላስተዋሉ ተደነቁ፣ ፍጡር ስለመሰላቸው። እሱስ ፈጣሪ አምላክ ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው እግዚአብሔር ወልድ ኢየሱስ ክርስቶስ። ድምፁን አሰማ፣ ባህሩንና ነፋሱን ገሰጸው፣ ጸጥም አደረገው። ደቀ መዛሙርቱ ያለምንም ችግር ከክርስቶስ ጋር ወደ ማዶ ተሻገሩ። ለእርሱ በወጀብም በአውሎ ነፋስም ውስጥ መንገድ አለውና ነቢየ እግዚአብሔር ቅዱስ ናሆም እንዲህ ብሎ እንደተናገረ ለእግዚአብሔር ይላል በወጀብም በአውሎ ነፋስም ውስጥ መንገድ አለው። ትንቢተ ናሆም ምዕራፍ 1 ቁጥር 3 ጀምሮ የተመዘገበ ኃይለ ቃል ነው። ደመናም የእግሩ ትቢያ ነው አለ፣ ባህሩንም ይገስጻታል አለ። እውነት ነው። ባህርን ይገስጸዋል፣ ሲፈልግ ያደርቀዋል። እናውቃለን። የኤርትራን ባህር ለሁለት ከፍሏል እኮ፣ እንደ ግድግዳ አቁሞታል፣ እንደ ሳር ከምሮታል። ሕዝቡን በደረቅ አሻግሯል። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ሲፈልግ ያደርቀዋል። አዎ ለሱ በወጀብም በአውሎ ነፋስም ውስጥ መንገድ አለው። በታንኳ ተሳፍረው ሲጓዙ ወጀብ ነበር፣ ማዕበል ነበር፣ ሞገድ ነበር። ነገር ግን እሱ መንገድ አለው። ባህሩን ይገስጸዋል። ይኸው ገሰጸው፣ ነፋሱን ገሰጸው፣ ጸጥ አደረገው። ታላቅ ጸጥታ ሆነ። ተሻገሩ። ሕዝቡ አደነቁ። ይሄ በቁሙ ታሪኩ ነው። ከዚህ ታሪክ ምን እንማራለን? ምስጢራዊ ትርጉሙን ነው አሁን የምንመለከተው። በመጀመሪያ ቀኑ መሽቶ ነበረ። አዎ እውነት ነው። በቁሙ መሽቶ ነበር። ቀኑ በመሸ ጊዜ ነው የሚለው። እሱ ብቻ ግን አይደለም። ቀኑ መሽቶ ነበረ። አዎ ለአዳምና ለእኛ ለልጆቹ መሽቶብን ነበረ። የነበርነው በጨለማ ነው። በኃጢአት ጨለማ፣ በሞት ጨለማ፣ በመቃብር ጨለማ፣ በሲኦል ጨለማ፣ በጨለማው ገዢ በዲያብሎስ አገዛዝ ውስጥ ነበርን። ጨለማ ይህንን ያመለክታል። በጨለማ ጊዜ ብርሃን ኢየሱስ ክርስቶስ እንደተገለጠ እንዲሁ ብርሃን ኢየሱስ ክርስቶስ ተገለጠልን። እንዲህ ይላል መጽሐፍ፣ በጨለማ የሄደ ሕዝብ ብርሃን አየ ይላል ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ጀምሮ። በሞት ጥላ አገር ለኖሩ ብርሃን ወጣላቸው ይላል። አዎ በጨለማ ሄደ ሕዝብ ሲል በቆሙ ፀሐይ ጠልቃ አልወጣ ብላ ነበር ማለት አይደለም። እኛ የነበርንበትን የኃጢአት፣ የሞት፣ የመቃብር፣ የሲኦል ጨለማና የጨለማውን ገዢ የጨለማውን አለቃ የዲያብሎስን አገዛዝ ያመለክታል። በዚያ ውስጥ ነበርን። በጨለማ ሄደ ሕዝብ ብርሃን አየ። ያየነው ብርሃን የጽድቅ ብርሃን፣ የሕይወት ብርሃን፣ የትንሣኤ ብርሃን፣ የነጻነት ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አየነው። በሞት ጥላ አገር ለነበርነው ለእኛ ብርሃን ወጣ፣ ተገለጠ። ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ብርሃን ኢየሱስ ክርስቶስ ተወለደልን። እስቲ ከኔ ጋር በሉ፣ ስሜን ለምትፈሩት በሉ፣ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ ተብሎ ተነግሮ ነበረ። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ የተመዘገበ ኃይለ ቃል ነው። ለእኛ ስሙን ለምንፈራው የጽድቅ ፀሐይ አምላካችን ኢየሱስ ክርስቶስ አማናዊው ብርሃን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ፣ ለዓለሙ ሁሉ ሊያበራ። በእውነት የጽድቅን ፀሐይ፣ የሕይወትን ፀሐይ፣ የትንሣኤን ፀሐይ፣ የነጻነትን ፀሐይ፣ እውነተኛውን ብርሃን ወልዳ የሰጠችን አማናዊቷ ምስራቃችን ዳግሚት ሰማይ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ክብርና ውዳሴ ይግባት። ከሷ ወጣ። ከምስራቅ አቅጣጫ ፀሐይ ወጥቶ ጨለማውን ዓለም ሁሉ እንደሚያበራው ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ፀሐይ ጽድቅ ኢየሱስ ክርስቶስ ተወልዶ ለዓለሙ አበራ። እንደዚህ ብሎ ራሱ በመዋዕለ ስብከቱ እንደተናገረ የዮሐንስ ወንጌል ምዕራፍ 12 ቁጥር 46 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። እርሱም እንዲህ አለ፣ በእኔ የሚያምን ሁሉ አለ በጨለማ እንዳይኖር እኔ የዓለም ብርሃን ሆኜ ወደ ዓለም መጥቻለሁ አለ። በእኔ የሚያምን ሁሉ በምን እንዳይኖር? በጨለማ እንዳይኖር እኔ የዓለም ብርሃን ሆኜ ወደ ዓለም መጥቻለሁ አለ። የዓለም ብርሃን እሱ ነው። የእውቀት ብርሃን ነው እሱ። እንዲህ ሆኖ ተገለጠ። ስለዚህ ቀኑ በመሸ ጊዜ ወደ ማዶ እንሻገር እንዳለ እኛ መሽቶብን ሳለ በጨለማ ውስጥ ሳለን ብርሃን ወጣልን፣ ብርሃን ተገለጠልን ለዓለም ሁሉ ሊያበራ። ይሄ ብርሃን ለዘወትር የሚያበራ ብርሃን ነው። ይሄ ብርሃን የዘላለም ብርሃን ነው። ይሄ ብርሃን ጨለማ ያላሸነፈው፣ ጠፈር ደፈር ያልከለከለው፣ የማይከለክለው ብርሃን ነው። ፀሐይን ጨለማ ያሸንፋታል። የሰው ልጆች እግዚአብሔር በሰጣቸው ጥበብና አእምሮ ያዘጋጇቸው የተለያዩ አይነት ብርሃናት ኃይል ከሌለ ብርሃን የለም፣ ይጠፋል። እሱ ግን የማይጠፋ ብርሃን ነው። እስቲ በሉ ከኔ ጋራ ብርሃንም በሉ በጨለማ ይበራል፣ ጨለማውም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ተመዝግቧል። ብርሃን በጨለማ ይበራል፣ ጨለማውም አላሸነፈውም። ጨለማው አልቀረበውም። ጨለማ ማይቀርበው ብርሃን ነው እሱ። አዎ ብርሃን፣ የጽድቅ ብርሃን ኢየሱስ ክርስቶስ ኃጢአት በበዛበት በዚህ በጨለማ ዓለም በራ፣ ተወለደ፣ ተገለጠ። ነገር ግን የኃጢአት ጨለማ አላሸነፈውም። እንከን አይወጣለትም፣ ነውር ነቀፋ አይገኝበትም። እሱ ንጹሕ ባህሪ ነው። እሱ ጻድቅ ባህሪ ነው። የሕይወት ብርሃን ኢየሱስ ክርስቶስ በፈቃዱ በሥጋ ሞተ። ሞት ጨለማ ነው። ነገር ግን የሞት ጨለማ አላሸነፈውም። ለምን? እሱ ሕይወት ነውና። የትንሣኤ ብርሃን ኢየሱስ ክርስቶስ በሥጋ ሞቶ ወደ መቃብር ወረደ። በመቃብር ጨለማ ውስጥ በራ። ነገር ግን የመቃብር ጨለማ ይዞ አላስቀረውም። በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ክብረ ምስጋና ይግባው አምላካችን ኢየሱስ ክርስቶስ። ጨለማ አላሸነፈው። ሌላው የነጻነት ብርሃን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ጨለማ ወረደና በሲኦል ጨለማ ውስጥ በራ፣ አበራ። ነገር ግን የሲኦል ጨለማ ውጦ አላስቀረውም። የጨለማው ገዢ ዲያብሎስና ሰራዊቱ ይሄንን እውነተኛውን ብርሃን አላሸነፉትም። የአመፃን መዝገብ ገለበጠ፣ የሞትን መውጊያ ሰበረ። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወገደልን። ክብረ ምስጋና ይግባው። ነፍሳትን ነፃ አወጣ። ብርሃንም በጨለማ ይበራል፣ ጨለማውም አልቀረበውም አላሸነፈውም ማለት እንደዚህ ነው። ቀኑ በመሸ ጊዜ እኛ በኃጢአት ጨለማ፣ በሞት ጨለማ፣ በመቃብር ጨለማ፣ በሲኦል ጨለማ፣ በጨለማው አለቃ በዲያብሎስ አገዛዝ ውስጥ በነበርን ጊዜ ብርሃን ወጣ፣ ብርሃን ተገለጠ። አምላካችን ኢየሱስ ክርስቶስ ወደ ማዶ እንሻገር አለ። ሊያሻግራቸው ነው ደቀ መዛሙርቱን በቁሙ ለጊዜ። እነሱም ብቻ አይደለም ሁላችንን ሊያሻግረን፣ ሁለተኛ ወደ ማዶ እንሻገር ነው። ማዶ ከባህሩ ማዶ እግዚአብሔር ያየልን ማዶ አለ። ያ ማዶ የተባለ ወገኖቼ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግሥተ ሰማያት ናት። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 9 ላይ እንደመዘገባት ማለት ነው። ገና አልተገለጠችምና በሰው ዓይን ያልታየች አለ። ከቃላት በላይ ናትና በቃል ልትገለጥ አትችልምና በሰው ጆሮ ያልተሰማች አለ። በሰው ልብ ያልታሰበች አለ። ክብሯ ታላቅ ነውና እሷን የሚመስል በዚህ ዓለም ውስጥ በዚህ ምድር ላይ የለም። መንግሥተ ሰማያት በክብር ከሁሉ ስለምትበልጥ በሰው ልብ ያልታሰበች አለ። አስተውሉ ወገኖቼ፣ ወደ ማዶ እንሻገር ማለት ነው። ሊያሻግርን የመጣው ከሞት ወደ ሕይወት ሊያሻግርን፣ ከጨለማ ወደሚደነቅ ብርሃን ሊያሻግርን፣ ከእስራታችን ሊፈታን፣ ቀንበራችንን ሊሰብር፣ ወጥመዳችንን ሊበጣጥስ፣ ከዲያብሎስና ከሰራዊቱ እጅ ሊያድነን የመጣው። መሻገር ማለት ይሄን ወደ ማዶ፣ ሌላ ማዶ እንዳታስቡ። ማዶ መንግሥተ ሰማያት ናት። ራሱ አምላካችን ኢየሱስ ክርስቶስ እንዲህ ብሏል። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ይላል። ከሞት ወደ ሕይወት ተሻገረ እንጂ ይላል ወደ ፍርድ አይመጣም። እውነት ነው። ከሞት ወደ ሕይወት ይሻግራል። የእግዚአብሔርን ቃል የሚሰማ ሰምቶም የሚጸናበት፣ ሃይማኖቱን የሚያጸና፣ ምግባሩን የሚያቀና፣ እንደ እግዚአብሔር ፈቃድ የሚኖር ሰው ወደ ፍርድ አይመጣም። ለዘላለም በሕይወት ከእሱ ጋር ይኖራል። አምላካችን እግዚአብሔር በቸርነቱ ሁላችንን ለመንግስቱ ክብር ያብቃን። ወደ ማዶ እንሻገር አለ። ሶስተኛ ታንኳይቱን እናያለን። ወደ ታንኳ ሲገባ ደቀ መዛሙርቱ ተከትለውት ገቡ። ማናት ታንኳይቱ? ታንኳይቱ የተባለች በታንኳይቱ የምትመሰል ወንጌል ናት፣ ሃይማኖት ናት፣ ቤተ ክርስቲያን ናት። ወደ ታንኳ ሲገባ ደቀ መዛሙርቱም ተከተሉት ማለት ቅዱስ ወንጌልን ባስተማረ ጊዜ የቃሉን ትምህርት ሰምተው ተከተሉት ነው። በቃሉ ትምህርት አመኑ ነው። በእጁ ተአምራት አመኑ ነው። በእርሱ የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ መድኃኒትነት፣ የባህሪ ፈጣሪነት አመኑ ነው። መከተል ማለት እንደዚህ ነው። ለጊዜው በእግረ ሥጋ ተከተሉት፣ ፍጻሜው በእግረ ልቡና ተከተሉት። መከተል ይሄ ነው። ጥቂት ነገር እናንሳ። መጥምቀ መለኮት ቅዱስ ዮሐንስ ታልፎ ከተሰጠ በኋላ አምላካችን ኢየሱስ ክርስቶስ ቅዱስ ወንጌልን ማስተማር ጀመረ። የማርቆስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ የተመዘገበውን ቃል እንመልከት። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። በገሊላ ባህር አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና ይላል። ከዚያ እንዲህ አላቸው፣ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። ከዚያ ደግሞ አለፍ ብሎ ወንድማማቾቹ ቅዱስ ያዕቆብንና ቅዱስ ዮሐንስን ደግሞ አገኘ። እነሱም ዓሣ አጥማጆች ነበሩ። እነሱንም ከኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ ሲላቸው ሁሉም ትተው ተከተሉት። ክርስቶስ ወደ ታንኳይቱ ሲገባ ደቀ መዛሙርቱም ተከትለውት ገቡ ማለት እንዲህ ነው። ወንጌል ሲሰራ ደገኛይቱን ሕግ፣ ነፃ የወጣንባትን ሕግ፣ ልጅነት ያገኘንባትን ሕግ፣ ጸጋ እግዚአብሔር የለበስንባትን ሕግ፣ እንደ ቸርነቱ መንግሥተ ሰማያትን የምንወርስባትን ሕግ በሰራ ጊዜ፣ ሐዲስ ሕግ ሐዲስ ሥርዓት በመሰረተ ጊዜ ደቀ መዛሙርቱ ሁሉን ትተው ተከተሉት። በወንጌል መረብነት በባህር ከተመሰለችው ከዚች ዓለም ውስጥ በዓሣዎች የተመሰሉትን የሰው ልጆችን ሊያጠምዱ ማለት ነው። በኋላዬ ኑና ሰዎች አጥማጆች እንድትሆኑ አደርጋችኋለሁ፣ ከዛሬ በኋላ ዓሣ አታጠምዱም አላቸው። ተከተሉት። ይህን ማለት ነው። ወደ ታንኳይቱ ሲገባ ደቀ መዛሙርቱም ተከትለውት ገቡ። ታንኳይቱ አንድ ናት፣ ክርስቶስ የገባባት። በጣም ብዙ ታንኳዎች ነበሩ እዚያ በባህሩ አካባቢ። ቅዱስ ማርቆስ መዝግቦታል። የማርቆስ ወንጌል ምዕራፍ 4 ቁጥር 36 ላይ እንመልከት። እንዲህ ነው የሚለው፣ ሕዝቡንም ትተው በታንኳ እንዲያወሰዱት ይላል። የሚገርም ነው። ሕዝቡን ትተው ነው። እነ ቅዱስ ጴጥሮስ፣ እነ ቅዱስ እንድርያስ፣ እነ ቅዱስ ያዕቆብ፣ እነ ቅዱስ ዮሐንስ ሕዝቡን ብቻ አይደለም ቤተሰቦቻቸውን ሁሉ ትተው ነው የተከተሉት። መተዳደሪያ ስራቸውን አሳ አጥማጅነትን ትተው ነው፣ መረቡን ትተው ነው፣ ታንኳውን ትተው ነው የተከተሉት። ሕዝቡን ሁሉ ትተውት እንዲያው ወሰዱት ይላል በታንኳ። ሌሎች ታንኳዎችም ከእርሱ ጋር ነበሩ ይላል። በጣም ብዙ ታንኳዎች ነበሩ። ክርስቶስ ግን የገባው አንዲቷ ታንኳ ብቻ ውስጥ ነው። ደቀ መዛሙርቱ ደግሞ የገቡት ክርስቶስ የገባባት ታንኳ ውስጥ ነው። አስተውሉ ወገኖች፣ ወንጌል አንድ ነው። ክርስቶስ አንድ ነው። ሃይማኖት አንዲት ናት። ጥምቀት አንዲት ናት። ቤተ ክርስቲያን አንዲት ናት።
ሁለት ታንኳ ውስጥ አልገባም ክርስቶስ። ደቀ መዛሙርቱ ሁለት ሶስት ታንኳ ውስጥ አልገቡም። ስንት ታንኳ ውስጥ? አንድ ታንኳ ውስጥ። ክርስቶስ የገባባት የመሰረታት ቤተ ክርስቲያን አንዲት ናት። ክርስቶስ የሰበከው ቅዱስ ወንጌል፣ ያስተማረው ቅዱስ ወንጌል አንድ ነው። እምነት ከምንድን ነው? ከመስማት ነው። መስማትም የእግዚአብሔርን ቃል ነው። ሮሜ ምዕራፍ 10 ቁጥር 17 ላይ የተመዘገበ ኃይለ ቃል ነው። ደቀ መዛሙርቱ የሰሙት ክርስቶስ የሰበከውን ቅዱስ ወንጌል ነው። በዚያ ነው ያመኑት፣ ያንንም ነው የተከተሉት። እኛም የተሳፈርነው ክርስቶስ ወደ መሰረታት ቤተ ክርስቲያን ውስጥ ነው። ቅዱሳን ሐዋርያት ወደ ገቡባት ታንኳ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ይህንን እንደዚህ አድርጎ አምጥቶታል። ኤፌሶን ምዕራፍ 4 ቁጥርን 5 ጀምሮ እኔ እመለከተዋለሁ። አንድ ጌታ ይላል። ስንት ጌታ? አንድ ጌታ። ሁላችንም የምናውቀው ቃል ነው። እንድናስተውለው ነው ማነሳው። አንድ ሃይማኖት ይላል። ስንት ሃይማኖት? አንድ ሃይማኖት። አንዲት ጥምቀት ይላል። ስንት ጥምቀት? አንዲት ጥምቀት። አምላካችን እግዚአብሔር አንድ ነው። በስልጣን፣ በባህሪ፣ በሕልውና፣ በመለኮት፣ በአገዛዝ ይህም በመሳሰለ ሁሉ አንድ አምላክ እግዚአብሔር። ይህንን ያነሳው ሁላችን እንደምናውቀው ምስጢረ ሥላሴ በስም፣ በአካል፣ በግብር ሶስት፣ የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ። የአካል ሶስትነት ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል። የግብር ሶስትነት አብ ወላዲ ነው፣ ወላጅ ነው፣ አባት ነው። ወልድ ተወላዲ ነው፣ ወልድ ልጅ ነው፣ የተወለደ ነው። መንፈስ ቅዱስ ሰራጺ ነው፣ የሰረጸ የወጣ ነው ከአብ ብቻ። የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። የግብር ሶስትነት ምንድን ነው? ከዚያ ውጪ አንድ አምላክ እግዚአብሔርን ነው የምናመልከው። አንድ አምላክ፣ አንዲት ሃይማኖት ናት። ሃይማኖት፣ ትክክለኛው ሃይማኖት በቅዱስ ወንጌል የተመሰረተች አንዲት ሃይማኖት ናት። ለምን? እውነት አንድ ብቻ ነው። ሁለት እውነት ሊኖር አይችልም። ሶስት እውነት ሊኖር አይችልም። እውነት ያልሆነ ሁሉ ውሸት ነው። በፍጹም ማመሳሰል አይቻልም። እውነት ከሆነ ስንት እውነት ነው ያለው? አንድ እውነት ነው ያለው። ከእውነት የወጣ ሁሉ ምንድን ነው? ውሸት ነው። ሃይማኖት በቅዱስ ወንጌል ላይ ነው የተመሰረተችው። ስለዚህ ሃይማኖት ስንት ናት? አንዲት ናት። ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል የያዕቆብ ወንድም የይሁዳ መልእክት። አንድ ምዕራፍ ብቻ ነው ያለው። ቁጥር 3 ጀምሮ መመልከት ትችላላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ይላል። ለቅዱሳን አለ። ለማን አለ? ለቅዱሳን፣ ለቅዱሳን ሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለእውነተኞቹ ሃይማኖት አባቶች ሊቃውንተ ቤተ ክርስቲያን፣ ለእውነተኞቹ ክርስቲያኖች ማለት ነው። ለቅዱሳን አንድ ጊዜ፣ ስንት ጊዜ? አንድ ጊዜ። ሃይማኖት የተሰጠው አንድ ጊዜ፣ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ ፈጽሞ ስለተሰጠ ምን ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ነው። ሃይማኖት አይበረዝም፣ አይከለስም፣ ሃይማኖት አይታደስም። ለምን? እኛ የሚያረጅ ሃይማኖት የለንም። ሃይማኖት በእግዚአብሔር ቃል ተመስርቷል። ሃይማኖት ማለዳ ማለዳ አዲስ ነው፣ አያረጅም። የኛ ሃይማኖት በክህደት፣ በጥርጥር፣ በአምልኮተ ጣዖት ያረጁትን በእምነት በአምልኮተ እግዚአብሔር ያድሳል እንጂ አያረጅም። በበደል፣ በኃጢአት፣ በነውር፣ በርኩሰት ያረጁትን ሰዎች በንስሐ ይቀድሳል እንጂ የኛ ሃይማኖት አያረጅም፣ አይታደስም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሃይማኖታችን አንድ ሃይማኖት እውነት ነው፣ መጽሐፍ ነው የሚለው። አንዲት ጥምቀት አለ። የልጅነት ጥምቀት አንዲት ናት። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር ያየንበት፣ ለመንግሥተ ሰማያት ክብር የታጨንበት
አንዲት ጥምቀት። ጥምቀትም አንዲት ናት። በየጊዜው አትደገምም፣ አትበረዝም፣ አትከለስም። አንዲት ናት። አንዲት ጥምቀት ነው ያለው።
ይሄንን ነው የሚያነሳው። ታንኳይቱ አንዲት ናት የተሳፈርንባት። አምላካችን እግዚአብሔር ከዚች ታንኳ አምላካችን ኢየሱስ ክርስቶስ ከመሰረታት፣ ከሰራት፣ ቅዱሳን ሐዋርያት ከገቡባት፣ ከተመላለሱባት ከዚቺ ሃይማኖት እንዳንወጣ እግዚአብሔር በቸርነቱ ይርዳን። ሌሎች ታንኳዎች አሉ፣ ሌሎች ታንኳዎች አሉ፣ ግን ክርስቶስ አልገባባቸውም። ቅዱሳን አይገኙባቸውም። እዚያ ታንኳ ውስጥ እናውቃለን። ለቅዱሳን ቦታም የላቸውም። ሌሎቹ ታንኳዎች ክርስቶስን እንደሚገባ አይደለም የሚያውቁት፣ እናመልከዋለን የሚሉት። ስሙን ሊጠሩ ይችላሉ፣ መጽሐፍ ሊጠቅሱ ይችላሉ። የአምልኮት መልክን ያላቸው ኃይሉን ግን የካዱ ናቸው። እስቲ በሉ ከኔ ጋራ፣ የአምልኮት መልክ በሉ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የተመዘገበ ይልቃል። ስሙን ሲጠሩ፣ መጽሐፍ ሲጠቅሱ፣ ሲቅለሰለሱ፣ ሲያባብሉ፣ ሲያቆላምጡ እውነተኞች ሊመስሉ ይችላሉ። መልኩ ነው ያላቸው፣ ኃይሉን ግን ክደውታል። ስለዚህ ከነዚህ ደግሞ ራቅ ነው የተባለው። ከነሱ መለየት ያስፈልጋል እንጂ እነሱ በተሳፈሩበት የጥርጥር፣ የሐሰት፣ የክህደት፣ የውሸት ታንኳ ውስጥ መግባት አይገባም። ትክክለኛዋ ታንኳ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። ከሊቀ ሐዋርያት ከቅዱስ ጴጥሮስ ጋር እኛም እንዲህ እንላለን፣ ወደኋላ አንመለስም። የዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 68 ጀምሮ ስምዖን ጴጥሮስ የተናገረው ቃል ነው። ጌታ ሆይ አለ፣ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል። ክብር ምስጋና ለአምላካችን ለእግዚአብሔር ነው። አውቀንማል ብሎ መለሰ ነው የሚለው። እኛ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም። እኛ ካንተ ወደ ማን እንሄዳለን አለ። በጣም ብዙ ሰዎች ወደ ኋላ በተመለሱ ጊዜ ነው። በተለይም አምላካችን ኢየሱስ ክርስቶስ ስለ ምስጢረ ቁርባን ሲያስተምር ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው እያለ ሲያስተምር ብዙዎች ተሰናከሉ። እንዴ ይሄ ሰው እንዴት አድርጎ ነው ስጋውን ቆርሶ የሚሰጠን? እንዴት አድርጎ ነው ደሙን አፍሶ የሚሰጠን? ብዙዎቹ የዮሴፍ ልጅ ብለው ፍጡር ብለው ጋኔን ያደረበት ያበደ በብዔልዜቡል ባጋንንት አለቃ ተአምራት የሚያደርግ ብለው ተሰነካክለዋልና ተሰናከሉ። ፍጡር አድርገው ነው የሚቆጥሩት። ስለዚህ የፍጡሩን ስጋ በልቶ የፍጡሩን ደም ጠጥቶ ሰው እንዴት ለዘላለም ሕይወት ሊኖር ይችላል ብለው ወደ ኋላ ተመለሱ። ይሄ የሚከብድ ንግግር ነው ብለው ደቀ መዛሙርቱ ብዙዎቹ እኮ ተመለሱ በዚህ ትምህርት በዚህ ቃል አሉት። እናንተም ልትሄዱ ፈለጋችሁ አላቸው። ልትመለሱ ፈለጋችሁ ወደ ኋላችሁ አላቸው። ከዚያ ምን አለ ቅዱስ ጴጥሮስ? ጌታ ሆይ ካንተ ወደ ማን እንሄዳለን? እኛማ አንተ እኮ የዘላለም ሕይወት ቃል አለህ። ቃልህ ለዘላለም ሕይወት ክብር የሚያበቃ ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል። እንደነሱ የዮሴፍ ልጅ አንልህም፣ ፍጡር አንልህም፣ ጋኔን ያደረበት አንልህም። እንደነሱ ከነቢያት አንድ ነው ወይ ሙሴ ወይ ኤልያስ ወይ መጥምቁ ዮሐንስ አንልህም። አንተ እኮ የነቢያት ፈጣሪ ነህ፣ የነቢያት አምላክ ነህ። አምላክ ወልደ አምላክ ነህ። አንተ እኮ ወልደ እግዚአብሔር ሕያው ነህ። ወልደ ማርያም ስግው ነህ። ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሂዶ የከበርክ ስግው ቃል የሆንክ አምላክ ነህ። እኛ እንዲህ ብለን አምነናል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እምነቷ ይሄ ነው። እንዲህ ብለን አምነናል። እንዲህ ብለን አውቀናል። ስለዚህ ከአንተ ወዴትም አንሄድም። እባካችሁ ከዚህ ወዴትም አንሂድ። እዚህ ነው የዘላለም ሕይወት ቃል ያለው። እዚህ ነው ድህነት ያለው። እዚህ ነው ሕይወት ያለው። ኢትዮጵያዊውን ጃንደረባ ባኮስን እንምሰለው። ትዝ አላችሁ? ሁላችን የምናውቀው ታሪክ ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ሙሉ ታሪኩ ተመዝግቧል። ቤታችሁ ስትሄዱ አስታውሱት፣ አንብቡት።
ወንጌለ መንግሥቱ ለወልደ